የልደታ ክፍለ ከተማ በክፍለ ከተማ ውስጥ የሚገኙ አቅመ ደካሞችን ለመደገፍ የተለያዩ የገቢ ማሰባሰቢያ መንገዶችን በመጠቀም ከ17 ሚሊዮን ብር በላይ የሚገመት የቁሳቁስ እንዲሁም 3 ሚሊዮን ብር ደግሞ የጥሬ ገንዘብ ድጋፍ ማሰባሰብ መቻሉን ነግሮናል። ከአዲስ ነገር ጋር ቆይታ የነበራቸው የክፍለ ከተማው ዋና ስራ አስፈጻሚ አቶ ኢሳያስ ምህረቴ በዝቅተኛ የኑሮ ደረጃ ላይ የሚገኙ የክፍለ ከተማዋ ነዋሪዎችን ከወጣት በጎ ፈቃደኞች እንዲሁም በክፍለ ከተማው ከተወለዱ የኪነ ጥበብ ሰዎች ጋር በመሆን ልየታ አድርገናል ያሉ ሲሆን፣ በዚህም መሰረት በልደታ ክፍለ ከተማ ብቻ 200 ሺህ ድጋፍ የሚያሻቸው ዜጎች አሉ ብለውናል።
ክፍለ ከተማ ደረጃ በዝቅተኛ ኑሮ ደረጃ ላይ የሚገኙ ብለን የለየናቸው ከ18 ሺህ በላይ የአባወራዎችና እማወራዎች አሉ። በእነዚህ ውስጥ በጣም በርካታ የህብረተሰብ ክፍሎች አሉ። በቤተሰብ ደረጃ minimum አምስት ከዛ በላይ አሉ። እንግዲህ ከ200 ሺህ በላይ የህብረተሰብ ክፍል የሚረዳ አለ ብለን ነው የለየነው ማለት ነው። ሳንቲም የሌላቸው አንድ ቀን ሁለት ቀን ቤታቸው ቢቀመጡ ለከፋ ችግር ይዳረጋሉ የሚባሉ የህብረተሰብ ክፍሎችን ነው የለየነው ማለት ነው። ለሱ በዋነኛ የተለየው የምግብ ቁሳቁስ ነው። የትኛው ቀድሞ ሊደገፍ ይገባዋል፣ የትኛው ደግሞ ቀጥሎ ሊደገፍ ይገባዋል በሚል በዝርዝር የለዩት የሀብት ርክክብ ነው። አርቲስቶችን በዚህ አጋጣሚ ተሳትፎበታል። ምክንያቱም የተወለዱት ማህበረሰብ ውስጥ ያደጉበት ማህበረሰብ ያውቁታል እያንዳንዱ። ከዚህ እነሱም በልየታ ውስጥ የተሳተፉበት ሁኔታ ነው ያለው ማለት ነው።
ክፍለ ከተማው ባዘጋጃቸው 64 የምግብ ባንኮች የንጽህና መጠበቂያ የቁሳቁሶችን ጨምሮ ለምግብ ፍጆታነት የሚውሉ እንደ ማካሮኒ፣ ፓስታ፣ ሩዝና የምግብ ዘይት እንዲሁም የእህል ዱቄቶችን ማሰባሰቡን ዋና ስራ አስፈጻሚው የነገሩን ሲሆን፣ ይህም ድጋፍ ያሻቸዋል ተብለው ለተለዩት አቅመ ደካሞች የሚዳረስ ይሆናል ብለውናል።
ከተማችን 64 የምግብ ባንኮች አሉ። በየጊዜው እየጨመሩ ይሄዳሉ እንደየግብአቱ። በ51ዱ የተለያዩ ግብአቶችን አስገብተናል። በዝቅተኛ የኑሮ ደረጃ ላይ ያሉ የተለዩ የህብረተሰብ ክፍሎች አሉ። ለነዚህ የተለዩ የህብረተሰብ ክፍሎች ደግሞ ይህንን የተሰበሰበውን ሀብት የማሰራጨት ስራ ይከናወናል ማለት ነው።
ትምህርት ቤቶችን፣ የስፖርት ማዘውተሪያዎችን እንዲሁም አንዳንድ የመንግስት ተቋማትን ለምግብ ባንክነት እየተጠቀመ እንደሚገኝ የገለጸው ክፍለ ከተማው ከዚህ ቀደም ለበዓለ ፋሲካ ለአቅመ ደካሞች ድጋፍ ማድረጉን አስታውሶ መጪው ኢድ አልፈጥር በዓል ሲከበርም እገዛ እንደሚያስፈልጋቸው ለተለዩና በክፍለ ከተማው ላሉ የእምነቱ ተከታዮች ልዩ ድጋፍ አደርጋለሁ ብሏል።